ሰላም የብርደ ጥበብ ተከታታዮች እንዴት ናችሁ? ሁሉ መልካም ነው። ጥናት እንዴት ነው? መሰንቆ ተመልሰናል። አሁን ወደ መሰንቆ ትምህርታችን በአንቺሆዬ አራራይ ቅኝት ላይ ነው የምንጀምረው። አንቺሆዬ አራራይ የሚባለው ቅኝት ሁለት መደብ አለው። አንቺሆዬ የሚለው ቅኝት ራሱ ሁለት መደብ አለው። አንደኛው ዋናው ቅኝት አራራዩ ሲሆን፣ ሁለተኛው ንዑስ ቅኝቱ ደግሞ የአራራይ ቅኝት አለው ማለት ነው። እና እንደ መደበኛ የምናየው አራራዩን ነው። እና በአንቺሆዬ ሲሆን እንደዛ ነው። በአምባሰልም ሲሆን ልክ እንደዚህ ነው። በባቲም ሲሆን ልክ እንደዚህ በአራራዩ ነው፣ ወይም እኛ አብይ ቅኝት ብለን የምንይዘው ማለት ነው። በዚህ መሰረት የአንቺሆዬ ቅኝት ግማሽ፣ ሁለት ሙሉ፣ ግማሽ፣ ሙሉ ከግማሽ፣ ሙሉ ከግማሽ የድምፅ ልዩነቶች አሉት ማለት ነው። ሁለት ግማሽ ያለው በሙሉ ምንድን ነው ብለናል? ባለፈው ክፍለ ጊዜ አራራይ ነው ብለናል። አራራይ ማለት በሁለት ግማሾች የተገነባ ማለት ነው። አምስት ድምጾች ሆነው ሲዘጋ ስድስት ሆነው ነገር ግን ሁለት ግማሾች በውስጡ የሚገኙ ከሆነ አራራይ ቅኝት ይባላል ማለት ነው። የሚያራራ ቅኝት ይባላል። እነዚህ ግማሽ የሚባሉ ድምጾች በሙሉ ከድምጽ ጋርም ከ vocal ም ጋር ያላቸው ወይም ከድምጽ አወጣጥ ጋር ያላቸውም ግንኙነት ከፍተኛ ነው። በጣም የተገራ ድምጽ ያላቸው ዘማሪያን የሚሰሩበት ቅኝት ማለት ነው። በሁለት ግማሽ ሲገነቡ ቅኝቶቹ ድምፅን ስለሚፈትኑ ማለት ነው። በዚህ መሰረት አንቺሆዬን እንዴት አድርገን አንቺሆዬ አራራይን እንዴት እንቃኛለን የሚለውን እዚህ ጋር እናያለን። ይሄ የምናየው እግዚአብሔርን ጥራ የማርታ መዝሙር ነው። እንደምን እግዚአብሔርን ጥራ በመከራ ጊዜ ያድንሃልና ካዘን ከትካዜ ጋሻና ጦሬ ብለህ ምርኩዜ ይላል። እግዚአብሔርን ጥራ ይላል። ከዚህ ቁጥር አለው ሌሎች። እችን ግን መሰረታዊ ነገር ከተገነዘባችሁ ቀጣዩ ቀላል ይሆናል። በዚህ መሰረት የድምፅ ቅኝቶች እንደዚህ ተደርገው በመሰንቆ ላይ ይገኛሉ። መሰንቆ የምናያቸው እዚህ ጋር ይሄ የምናየው ባዶ ክር ነው። ባዶ ክር ማለት ብቻውን ሲመታ ማለት ነው። ብቻውን ሲመታ ማለት ነው። ከዛ በኋላ ምን ይመጣል? እናት የምትመጣው እዚህ ጋር የምታያት እነች። ከዛ እቅናት ነች። ቀጥሎ ምን ይመጣል? እዚህ ጋር ሁለት ሙሉ ሄድና ኡ ትመጣለች። ቀጥሎ እዚህ ኡቅናት ትመጣለች። አጠገቡ ግማሽ ነው የሚለውና ከዛ በኋላ አቅናት ይመጣል። አቅናት ይመጣል። እንደምናየው እንደዚህ በቀይ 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 ያከበብኳቸው በሙሉ position ኑ እንዴት እንደሆነ ያሳየናል ማለት እጃችንን። የመጀመሪያ እ ባዶ ክር ሲሆን ቀጥሎ ግማሽ ነው። ግማሽ ማለት ወደዚች የቀረበች ናት በጣም። ስለዚህ አውራጣት ነው የሚይዛት። እዚህ ጋር አውራጣት ብያታለሁ። ከዛ ወደ አራተኛውም ወደ ሴት ቀጭን ድምጽ ይሻገራል። ከአ ቀጥሎ የሴት ቀጭን ድምጽ ነው የሚመጣው ከሴት ወፍራም ድምጽ ጀምሮ ማለት ነው። ቀጥሎ እዚህ ጋር ኡ ይላል። ኡ አንድ ሙሉ ከግማሽ ሄዶ አመልካች ጣት ነው። ቀጥሎ ኡቅናት ነው። እቺና አጠገብ አጠገብ ላይ semitone ማለት ግማሽ እንደዚች የተቀራረበች ስትሆን አንድ ሙሉ ከግማሽ እንደዚህ ይመጣል። በተፈጥሮ ይሄ አንድ ሙሉ ከግማሽ ሁለት ሙሉም ሶስት ሙሉ መሄድ ስለሚችል በተፈጥሮ ከዚህ ቀጥሎ ነው የሚመጣው። እዚህ ጋር እንደምናየው ልክ እንደዚህ ነው የሚመጣ። አንቺሆዬ ቅኝቱ ልክ እንደዚህ ተደርጎ ይያዛል ማለት ነው። በዚህ የድምጽ በዚህ የቅኝት ወይም የ position መጠን ላይ ተደርጎ ይቀመጣል። መሰንቆ ሲረዝም ጣታችንም አብሮ ይሰፋል። መሰንቆ ደግሞ ሲያጥር፣ ማጠር ማለት ከዚች እስከዚች እዚህ ጋር የምናያት ከዚች እስከዚች ያለችው ናት የመሰንቆ ቁመት የምትባለው እንጂ ይሄኛው ጌጡ ወይ ከዚህ የረዘመው ነገር አይደለም። የጭራዋ ከብርኩማ ጀምሮ እዚህ ድረስ ያለችው ናት ቁመት የምትባለው መሰንቆ ማለት ነው። ስለዚህ አንድ ክንድ ነው፣ አንድ ክንድ ከምናምን ነው ይባላል። በዚህ መሰረት ከዚች እስከዚች ያለችው አጭር ስለሆነች አጭር መሰንቆ ነው በአብዛኛው የሚሰራው። ረጅም ሲሆን ደግሞ ጣታችንም አብሮ ምን ያደርጋል? ይሰፋል። ካልሆነ ደግሞ ይጠባል ማለት ነው፣ እንደ ሁኔታ ማለት ነው። እግዚአብሔርን ጥራ የሚለውን መዝሙር እንሰራዋለን ማለት ነው። በዚህ መሰረት በአ የድምጽ መጠን ላይ ነው ማርታ የተሰራው ወይም በመነሻ ድምፁ መደበኛ ድምጽ በሚባለው ላይ ነው በአ ላይ ነው የተነሳችው። ነገር ግን እኛ ወደ እ እንቀይረዋለን። ምክንያቱም እ የመሰንቋችን የግንባታ ልኬት ነው ወይም ደግሞ በአእምሯችን የምንስልበት ወይም ሚዛን የምናደርግበት ሌሎቹን ለመለካት የሚረዳን እ ነው ማለት ነው። በመሰንቆ ይህን መዝሙሮ ቀጥሎ እንሰራዋለን ማለት ነው። በደንብ አዳምጡት። ይህን መዝሙር ደጋግማችሁ ቤት ስትሆኑ እግዚአብሔርን ጥራ ይላል ርዕሱ። በዚህ ውስጥ በአንቺሆዬ የድምፅ እርከን ላይ በእ ላይ ነው እኛ የምንሰራው። በአ ላይ ሰርታ በጣም የሚያምር ወይም ዜማውን ግጥሙን የሚገልጽ የዜማ ስልት ሆኖ እናገኘዋለን። ቅዳሴ የሚመስሉ መዝሙሮችን እጅግ አበረታታለሁ። እኔ እንደ እኔ ሁላችንም ወደዛ ብንገባ ደግሞ የበለጠ ለበረከትም ቅርብ እንሆናለን ማለት ነው። ከስጋ ይልቅ መንፈሳችንን ስለምናበለጽግ ወይም ስለ መንፈሳችንን ስለምናጠነክር ማለት ነው። የሚጠቅመን ወደዛ ነው መሻገር ነው። እሺ መልካም። በዚህ መሰረት እንቀጥላለን ማለት ነው። እዚህ ጋር እንደምናየው እ እቅናት፣ ኡ ኡቅናት፣ አቅናት ላይ ያርፋል ማለት ነው። እዚህ ጋር በደንብ ግንባታው ትታያለች። እዚህ ጋር ከዚህ ከዚህ ግማሽ ናት፣ ከዛ ሁለት ሙሉ ነው፣ ከዛ ግማሽ ናት፣ ከዛ አንድ ሙሉ ከግማሽ ቀጥታ አንድ ሙሉ ከግማሽ ዞሮ እዚህ ስለሚመጣ አንቀጥልም ማለት ነው። እና መሰንቆ ላይ በባህሪው ከዚህ እስከዚህ ድረስ ይመጣና ራሱን እየደገመ ነው የሚሄደው ወይም ወደ ስብስቦቹ እየጨመሩ ይመጣሉ ማለት። ስብስብ ማለት የወንድ ወፍራም፣ የወንድ ቀጭን፣ የሴት ወፍራም፣ የሴት ቀጭን እያለ እንደሚቀጥለው በገና ለምሳሌ በወንድ ወፍራምና በወንድ ቀጭን ነው የሚቃኘው። ክራር ደግሞ ወይም መሰንቆ ደግሞ በሴት ወፍራምና በሴት ቀጭን ድምጽ ላይ ይቃኛል። መነሻዎቹ ግን እርከኑ እኛ የሰጠነው ምንድን ላይ እላይ ነው ማለት ነው። እላይ ነው የሰጠነው ማለት ነው። በጣም ጥሩ። ክራራችንን ደግሞ የሰጠነው እውቅናት ላይ ነው መነሻ አድርገን የክራሩ ውበት አይጠፋም፣ ቃና አይጠፋም ማለት ነው። በዚህ መሰረት ነው የምናጠናው። ይሄው እንደምናየው አሁን ጋር እያያችኋት ነው። ሶስተኛው octave ወይም ሶስተኛ ስብስብ ላይ ትላለህ። ሶስተኛ ስብስብ ማለት የሴት ወፍራም ድምጽ ማለት ነው። በዛ ላይ ተመስርቶ ነው የምንሰራው። በዚህ መሰረት እግዚአብሔርን ጥራ በመከራ ጊዜ ያድንሃልና ካዘን ከትካዜ ጋሻና ጦሬ ብለህ ምርኩዜ ይላል ማለት ነው። ከአንድ ነው የሚጀምረው። አንድ ማለት የድምጻችን አውራ ጣት ማለት በጣት ነው። እዚህ ጋር የምናየው መሰንቆም በጣት ነው የምናየው። ስለዚህ አውራ ጣት እዚህ ነው የሚመጣ። አሁን እዚህ ቆይ ቆይ ቅርታ፣ እዚህ ጋር እ ይለናል። እን ቀጥሎ ምንድን ነው የሚለው? እቅናት። ቦታዋን እኔ ፊት ለፊት ስለሚታየኝ ነው። ይኸው ቅናት ላይ ይመጣል። ቀጥሎ ኡ ነው የሚመጣው። ከዛ ኡ ቅናት ነው የሚመጣው። ቀጥሎ አቅናት ላይ ነው የሚመጣው። ይመጣል ማለት ነው። አሁን አንቺሆዬ ልክ እንደዚህ ተደርጎ ይቃኛል ማለት ጣታቸው ላይ ልክ እንደዚህ ይመጣል ማለት ነው። በዚህ መሰረት አንድ ይለናል። አውራ ጣት ነው። እግዚአ እግዚአ ራሱን እኩል ይሆናል ማለት መድገም ማለት ነው። ራሱ ላይ ይደግማል። እግዚአ ብ መውጣት ነው። መደመር ማለት መውጣት ነው። ሄ መመለስ ነው። መቀነስ ነው። እዚህ ጋር የሚለን ርን መመለስ ነው። ጥራ ሲል መደጋገም ነው። ባዶ ክር ይደጋግማል ማለት ነው። ከዛ በመከራ ጊዜ ሲል ከነበርንበት ባዶ ክር እንጨምራለን። መጨመር ማለት እዚህ ጋር አንድ ላይ ነው የሚመጣው። በመዘው ይደጋግማል። ከመጨመር ራ ጊ መቀነስ ነው። ዜ አያችሁት? እዚህ ጋር እንዳላወራረዱ በዚህ ላይ ይመሰርታል። መውጣት ማለት መደመር፣ ዜማ ወይ መውጣት ወይ መውረድ ወይ ደግሞ መደጋገም የሚል ሀሳብ ነው ያለው። ማለትም አንድ ሰው ይቆማል፣ ወደፊት ይራመዳል፣ ወደ ኋላስ ይመለሳል፣ ወደ እዛው ባለበትስ ይደጋግማል ማለት ነው። ወይ ወደፊት ወይ ወደ ኋላ ወይ መደጋገም። ይሄም ቅኝትም እዚህ ጋር እኩል ይሆናል ምላችሁ ድገሙት ማለት ነው። መደመር ምልክት ያለ ደግሞ ጨምሩት ማለት ነው። እዚህ ጋር የምናየው ደግሞ መቀነስ ማለት ደግሞ ወደ ኋላ ምን ማድረግ ነው? መመለስ። ከነበራችሁ ለምሳሌ እዚህ ጋር ከነበራችሁ ወደዚህ፣ እዚህ ከነበራችሁ ወደ ባዶ እግር እያለ የመመለስ ስሜቱን በዚህ መልኩ ትረዱታላችሁ፣ ወይም ደግሞ በዚህ መልኩ ታብላሉታላችሁ። በውስጣችሁ ጋር እየተዋሃደ እየተዋሃደ ይመጣል ማለት ነው እና በዚህ መሰረት መሰንቆ በቀላሉ መስራት ትችላላችሁ ማለት ነው። እግዚአብሔርን ጥራ በመከራ ጊዜ። ከዛ እስከ አንድ የሚጀምረው ያድናልና ካዘን ከእዛው ነው የሚደጋግመው። እኩል ይሆናል፣ እኩል ይሆናል፣ እኩል ይሆናል፣ እኩል ይሆናል ከትካዜ ይልና በመደመር እዚህ ጋ ይጨርሳታል። ጋሻና ጦሬ አራት ማለት ጋሻ ይኸው አንድ ሁለት ሶስት አራት እቺ ተመልካች ቀለበጣት ጋሻና ጦሬ ብለምርኩዜ እያለ እዚህ ጋር ስደጋግሙት ይመጣል። ቀጣዩን በዚህ መልኩ በማሰላሰል ውስጥ ከሆናችሁ በቀላሉ መስራት ትችላላችሁ ማለት ነው። በነገራችን ላይ መሰንቆ አንድ ጊዜ እዚች ጋር ከተቃኘና ቦታውን ካገኛችሁት በቀላሉ የምትሰሩት መሳሪያ ነው። በጣም ቀላል ነው። ከዛ መውጣት መውረዱን ደግሞ ከውስጣችሁ ጋር ሲዋሃድ ልክ እንደ እንዴት ነው አንድ ሰው መኪና ሲነዳ መጀመሪያ የሚረግጣቸውን፣ የሚይዛቸውን፣ የሚነካቸውን ቦታዎች እያየ ነበር። ከዛስ እግሩ እየሆነ ይሄዳል፣ ወይም ደግሞ በእግሩ እንደ መራመድ ይሆንለታል በኋላ እየቆየ ሲል ማለት ነው። እና መሰንቆም ልክ አንዴ እስኪዋሃዳችሁ ድረስ ትንሽዬ ዋጋ ያስከፍላችኋል። ከዛ በኋላ ግን ከክራር እንደሚቀለው መሰንቆ ይመስለኛል። ሀሳቡ ይገባናል አይደለም? በአንድ ክር ላይ የፈለግነውን ስለምንሰራ ይሰበስብልናል። ክራውን ብዙ ክራር ላይ አሁን ብዙ ድምጾችን እየቃኘን እየቃኘን ስለምናመጣው ትንሽ ሊሰፋ ይችላል።
እና የመሳሪያዎችን የማበላለጥ ወይም ወደዚህ ቀላል ነው ለማለት ሳይሆን ቀሎ እንዲሰማችሁ መሰንቆ ስለሆናችሁ እንዲሰማችሁ በማሰብ ነው። እና በዚህ መሰረት ይህንን እግዚአብሔርን ጥራ የሚለውን መዝሙር ታጠኑታላችሁ ማለት ነው። ቀጥሎ ያለውን ደግሞ በአንቺሆዬ እያንዳንዱን ቅኝት በክራር በመሰንቆ በክራር በመሰንቆ እያደረግኩኝ አንድ ዜማን ባለፈው ባላችሁ መሰረት አስተያየት ሰጡኛላችሁ አብዛኞቻችሁ፣ በጣም ነው የማመሰግነው። አብረን እናድጋለን። ይህንን የአስተምህሮ ዘዴ የቤተ ክርስቲያናችን አስተምህሮ ነው ብለንም ነው የምንቀበለው። እኔ ፈጥሬ ወይ ምናምን በፈጠራ የመጣ ሳይሆን እንደምናውቀው ከግዕዙ ፊደል ላይ አውጥቼ ነው በቀላሉ ያመጣቸው። ስናመጣቸው ግን እግዚአብሔር በዚህ ዘመን እንድንጠቀመው ፈቅዶ ነው ብዬ ነው እማምነው ማለት ነው። በዚህ መሰረት እንተጋለን። ቀስ እያለ እየሰፋ እየሰፋ ይመጣል። ከዛ በኋላ ቤተ ክርስቲያናችን የዜማ ምንጭ መሆኗን በተግባር እናረጋግጣለን ማለት ነው። በተግባር አሁን እንደዚህ በእንትን ማለት በወሬ ብቻ ሳይሆን በተግባር ሰዎችን አፍርተን ክራር የሚጫወት ሰው፣ መሰንቆ የሚጫወት ሰው ካፈራን በኋላ የቤተ ክርስቲያን አስተምህሮ ሆኖ ይቀጥላል ብዬ አምናለሁ። ካሉት ቤተ ክርስቲያን ውስጥ ከትልቅ የጥበብ ዘርፎች ውስጥ አንዱ ይሆናል ብዬ አስባለሁ። ይሄኛው በዜማ በኩል የመጣንበት መንገድ ነው። እግዚአብሔር ይረዳናል። ጊዜው ለእኛ በጣም አመቺ ስለሆነ ቴክኖሎጂ በጣም ጠቅሞናል። ስለዚህ ባላችሁበት ሆኖ አጥኑ። ሌሎች ደግሞ እንዲማሩ ደግሞ አበረታቷቸው፣ ከኛ ጋር እንዲቀላቀሉና አብረን እንድንጓዝ አድርጓቸው ማለት ነው። መልካም ነው። አሁን ያለንበት ደረጃ አንቺሆዬ ነው። ትዝታን አይተናል። ከዛ አንቺሆዬ፣ አምባሰል፣ ባቲ እያልን ሁሉን ካየን በኋላ በየራሱ በዘማሪው ድምጽ እስካሁን የሰራናቸው እኚህ ሁሉ ዘማሪያን የሰሯቸውን ድምጾች በኋላ ላይ በራሳቸው የድምጽ መስራት መጠን ወይም ደግሞ በድምጽ እርከናቸው አ ቢሆን እንዴት አድርጎ መቃኘት ይቻላል የሚለውን አስተምሮ ደግሞ አለን። ከዛ ብዙ ነው፣ እየሰፋ ነው ትምህርቱ የሚሄደው ማለት ነው። በኋላ ላይ ግን ለእናንተ ቀላል ይሆናል። በጥሩ ሰዓት ስለተገናኘን ያልገባቸው ልጆች የገባችሁ እያስረዳችሁ ወይም ደጋግሞ እንዲያጠኑ እያበረታታችሁ አብረን እንቀጥላለን። በጸሎት አስቡኝ። እግዚአብሔር ከእናንተ ጋር።